የተከበራችሁና የተወደዳችሁ የምርጡ ገበታ ተመልካቾቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እንኳን ለዛሬዋ ቀን ለታሪካዊ እህታማቾች የሚወዳደሩበት ቀን አደረሳችሁ። ዛሬ መወለድ ቋንቋ ነው፣ ግን ሶስት እህታማቾችን ምርጡ ገበታ ይዞላችሁ ቀርቧል።
ባስሌል መኮንን እባላለሁ። ቀጣይ የ12ኛ ክፍል ተማሪ ነኝ እና ከዘነበ ወርቅ ነው የመጣ ነው።
ስሜ ዝባለም እባላለሁ። የመጣሁት ከዘነበ ወርቅ ነው። የምሰራው ደግሞ ቤት ውስጥ።
የኔ ስም አብያ መኮንን ይባላል። ዘጠነኛ ክፍል ነኝ። ከአየር ጤና ዘነበ ወርቅ ነው የመጣሁት።
Actually እሷ pastry ላይ ነው የበለጠ ጎበዝ የሆነችው፣ ኬክ ላይ ምናምን it's her passion። Me በቃ ሁሉ ነገር ላይ፣ ግን እዚህ ላይ እንኳን እኔ እበልጣቸዋለሁ ብዬ ነው የማስበው ነው ትንሽ ከነሱ።
እሱን የዳኞች ውሳኔ ነው እሱ።
እንዴት ናችሁ? ሰላም ነው? እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ እዚህ ቤተሰብ ውስጥ በመቀላቀሌ ይሄ ውድድርም ደግሞ በዚህ ቤተሰብ መካከል በመሆኑ በጣም ደስ ይለኛል። እውነተኛ ኢትዮጵያዊነትን በጣም የሚመሰገን ቤተሰብ ስለሆነ የአቶ መኮንን ቤተሰብን አመስግኜ ልጀምር። እነሱ የእውነትም ከእናትና ከአባት ባንድ የሚወለዱ ልጆች ናቸው። ህዝብ ዓለም ደግሞ እነ አቶ መኮንን ቤት አጋዥ ናት። ግን መነገር ፈልጌ ሳይሆን ብዙ ቦታ ላይ ሊኖር የሚገባና የማይገኝ የማይታይ ግን ይሄው እናንተ እዚህ መታችሁ አሳይታችሁን እህታማችነት ምን ያህል ዋጋ እንዳለው መወለድ ቋንቋ እንደሆነ ያስተማሩ ቤተሰቦች ስለሆኑ በምርጡ ገበታ ስም በጣም እናመሰግናለን። እና ገንዘቡ እንዴት ነው? ማንም የሚወስደው ዛሬ?
ከሶስት አንዳችን።
እርግጠኛ ናችሁ? እኔም ያርግላችሁ የእናንተ ደጋፊ ነኝ። መልካም ውድድር ይሁንላችሁ። እናመሰግናለን። እሺ ተወዳዳሪዎች ስማችሁን ስላስተዋወቃችሁ ስለ ውድድሩ ልንገራችሁ። የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ ሶስት ዳኞች ስላሉን አራት የእናንተን ምርጥ ገበታ አንድ አይነት ምግብ ትሰራላችሁ። መልካም እድል እየተመኘንላችሁ የተሰጣችሁን ግብአት ለማየት ሞሰቦቻችሁን ክፈቱ። የተሰጣችሁም ግብአት ዝኩኒ፣ ፔኔ፣ መኮረኒ፣ የተፈጨ ስጋ፣ parsley ና ቲማቲም ድልህ ነው። ተጨማሪ ግብአትን ከፈለጋችሁ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመሞች፣ እንዲሁም በዛኛው መደርደሪያ ላይ ደግሞ አትክልትና ፍራፍሬ አለላችሁ። ዛሬ ይሄ ሽልማት ቢላዋውን ጨምሮ ወደ አቶ መኮንን ቤት እንዲሄድ እኔም ምኞቴን እየገለጽኩኝ ይሄንንም ውድድር በብቃትና በጥራት በአስተማሪነት ደረጃ የሚዳኙልን ዛሬ surprise አለ። የእናንተው ተናፋቂና ተወዳጁ ሼፍ አንተነህ ድፋባቸው ከጀርመን። አንትዬ እንኳን ደህና መጣ። በምርጡ ገበታ ስም ሁሌም እዚህ ስትኖር ደስ ይለናል። ዛሬ ደግሞ ሁሌ እንደድልህ አንተ ታዳጊዎች ነው የሚገጥሙ። ታዳጊዎችን ድጋሚ ልትዳኝ ስለመጣ በጣም ደስ ብሎናል። ሁለተኛው ሼፍ ፍስሐ ሲሳይ፣ ሶስተኛው ሼፍ ዮሐንስ ገብረ ኢየሱስ፣ እንዲሁም ፕሮግራሙን ምመራላችሁ ሼፍ ዚ ነኝ። ውድድሩ በገሃድ ተጀምሯል። ሼፍ አንተነህ ድፋባቸው በድጋሚ ስለመጣህ እና ከኛ ጋር እዚህ አብረህ ስለሆንክ በጣም ደስ ይለኛል።
እኔም ደስ ብሎኛል።
በመቼም ያው በወንድማዊ ግንኙነታችን መካከል ከሁላችንም ጋር አዲስ ነገር እንዳለህ እናውቃለን። እኛ ከዚህ ከሄድክ በኋላ ጀርመን ውስጥ ብዙ አዳዲስ ነገሮች በህይወት ውስጥ መጥተዋል። እነሱን ለሚወዱ ለሚያደንቁ ተመልካቾቻችን በትንሹ ብታስረዳለን።
አዎ፣ ማለት ከዚህ ከሄድኩ በኋላ እንግዲህ አሁን ግማሽ ዓመት ሆነኝ ከሄድኩኝ። በዛ ውስጥ የተከሰተው ምንድን ነው? አንድ ጀርመንኛ መጽሐፍ ከአማርኛ የተተረጎመ በጀርመንኛ በቆንጆ ሁኔታ ታትሞ ለገበያ ውሏል። እንግዲህ ለጀርመናውያን የቀረበው ተወዳጅነትን አትርፏል በጀርመን ደረጃ።
እና ለውይይት ቀርቦ ነበረ። በጥሩ ሁኔታ ተቀብለውታል። አስተማሪ ነው ወጣቱንም ያኛውንም፣ በተለይ እንደዚህ በስደት ላይ ሆነው ያንን ነገር fight አድርገው ላይ ወጥተው መምራት ደረጃ ላይ የሚደርሱ ሰዎችን እነሱ እንደ ትልቅ እንደ ሞዴል ነው ያዩት። ለእኔም ትልቅ እድል የፈጠረልኝ። ከዛ አንጻር እንግዲህ ሚዲያዎች፣ ጋዜጦች እያወጡት ነው። ዛሬም እንግዲህ አንድ ጋዜጣ ላይ አይቻለሁ። ጋዜጣ ላይ ወጥቷል። በጣም ደስ ይለኛል። እንግዲህ ትልልቅ ጋዜጣዎች እኔ እዚህ ነኝ ያለሁት።
እዚህ የሆነ ነው የወጣው።
ዛሬ ነው ያየሁት። ጋዜጣውን website ላይ ያየሁት እና እሱ ደስ ይላል። ይሄ ፖሊስ ታይም የሚል ጋዜጣ፣ እንደገና ደግሞ አንድ ኑርንበርገር የሚባል ጋዜጣ አሁን እንደዛ አለ። ዶቼ ቬሌ እንዲህ እንዲህ እያሉ እንትን ብለውታል።
በዚህ አጋጣሚ ለኢትዮጵያ ሕዝብ ሁላ የምነግረው ዶቼ ቬሌ ላይ ሼፍ አንተነህ ድፋባቸው የሰጠውን አስተያየት መስማት ለብዙ ሰዎች የህይወት ለውጥ እንደሚያመጣ በጣም እርግጠኛ ሆኜ የምናገረው። እኔ ራሱ ብዙ ነገር አግኝቼበታል። ወደዛ ከምንገባ ሰው ራሱ ፈልጎ የው፣ ግን ያንተ interview ብዙ አስተምሮኛል። በጣም የሚገርምና እዚህ ደረሳ የደረስክበት ቻሌንጁ በጣም ብዙ ነው። ደስ ይለኛል። Welcome, brother።
ኮርተንብሃል በጣም።
Congra, congra, congra። ደስ ይላል።
እሺ ተወዳዳሪዎች፣ ከተሰጣችሁ 30 ደቂቃ ውስጥ 23 ደቂቃ ይቀራችኋል። አያያዛችሁ በሙሉ ጥሩ ነው። የተሰጣችሁን ግብዓት በሙሉ እንዳትረሱ። መልካም እድል። ከተሰጣችሁ 30 ደቂቃ ውስጥ 10 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። ድካማችሁ ሁላ ከንቱ እንዳይቀር ፍጥነታችሁን ትንሽ ጨምሩ። መልካም እድል። የሙያ ችግር እንደሌለ በደንብ ያየንበት የታሪካዊ እህትማማቾች የምርጡ ገበታ ውድድር ነው። ተወዳዳሪዎች አያያዛችሁ በሙሉ ደስ ይላል። ከ30 ደቂቃ ውስጥ 14 ደቂቃ ይቀራችኋል።
Too much? Too much power.
የቀራችሁ 10 ደቂቃ ብቻ ነው። ትንሽ ፍጥነት ጨምሩ። አንድ ነገር እያማሰሉ አንድ ነገር መስራት ይቻላል። የቀረው 5 ደቂቃ ብቻ ነው የቀራችሁ። ባስሌል ሳህኖቿን ደርድራለች። እየቀደመቻችሁ ነው። የቀራችሁ 3 ደቂቃ ከ20 ሰከንድ ነው። ሳህኖቿን ደርድራለች። ሳህን መደርደር ጀምሩ። አቢጊያም ሳህኖቿን እየደረደረች ነው።
አቤት፣ በበርበሬ እዛ።
የቀረው 1 ደቂቃ ብቻ ነው። ባሲሌል ደውላለች። 16 ሰከንድ እየቀረ 10፣ 9፣ 8፣ 7፣ 6፣ 5፣ 4፣ 3፣ 2፣ 1። ውድድሩ ባያችሁት መልኩ ተጠናቋል። የመጀመሪያውን የእሷን ምርጥ የምትለውን ገበታ የሰራችልን ጥበብና ማስተዋል በእግዚአብሔር የተወደደ ነው። ስሟ ትርጉሙ ባሲልኤል ናት። ስለ ባሲልኤል ምግብ ዳኞች የተሰማችሁን ዱብ ዱብ አድርጉ።
ትንሽ process ላይ የሚጎለው ነገር አለ። ፔኒው አልበሰለም በደንብ፣ ሶሱ በደንብ አልበሰለም። ስለዚህ ገና የመቆመጥጥ taste ነው ያለውና ጨው ያንሰዋል። Zucchini ው taste የለውም እንጂ ለአመል ነው የገባው እንጂ purpose የለውም አይደል እዚህ ውስጥ። Meatball መሞከርሽ ግን ደስ ብሎናል። ለምን process ይጠይቃል፣ ትንሽ እውቀት ይጠይቃል። Deep fry ማድረግ ለማፍጠን የመሞከር ፍላጎቱ ጥሩ ነው። Overall ግን እንደ plate ስናየው ለመበላት ትንሽ ይቀረዋል።
ሼፍ ፍስሐ።
Meatball ኡን በዚህ አይነት መልኩ ማድረግሽ ጥሩ ነው። ነገር ግን አነስ ብትል፣ ትንሽ ብትሆን ከፓስታው ጋር አንድ ላይ አዋህዶ ለመመገብ ይመቻል። የሰራሽበት መንገድ ጥሩ ነው።
ሼፍ አንተነህ።
ከሙያው ባሻገር የማየው እድሜሽን ነው። በ16 ዓመት ቤት ውስጥ ምግብ ሰርተሽ እንደዚህ አይነት ነገር ማቅረብ መቻለሽ መቼም በጣም ጥሩ ነገር ነው። ባስሌል የልጄም ስም ባስሌል ነው የልጅ ስም እና አዎ taste ኡ ጥሩ ነው፣ ግን ቅመም ምንም አልተጠቀምሽም። እዛ ውስጥ ቅመሞች አሉ፣ ይሄ የሚያጣፍጡ ቅመሞች፣ እነሱን ብትጠቀሚያቸው ጨው የለውም እንደዚህ ቅመሞች ምናምን ቢኖሩት ይጣፍጥ ነበረ። Meatball ኡ መጀመሪያ ስንሰሪ ፈርተን ነበረ፣ ማለት የማይበስልሽ በሰዓቱ ከሰዓቱ አንጻር ግን በስሏል። እሱም ቅመም ይጎለዋል። እዛ ጋር rosemary ዎች አሉ፣ ቁንዶ በርበሬ፣ ጨው፣ የተለያየ ነገሮች አሉት። እነሱ even parsley ውን አሁን ከ meatball ኡ ጋር አብረሽ hack ብትፈጪው ራሱም እሱም ቆንጆ ነገር ያመጣልሽ ነበር። ግን ጎበዝ በርቺ።
ሁለተኛው ገበታ የህዝብ ዓለም ነው። የህዝብ ዓለም መጀመሪያ ቀድሞ የጨረሰ ሰው ለህዝብ ዓለም ስለሰራችሁ ምግብ አስተያየታችሁ ምንድን ነው?
ስራ ጎበዝ ነሽ በጣም። ምግቡ አይደለም ልሽ ምግቡ ጋር ይነጋገራል። ስራ ግን ትችያለሽ። ይሄ ቅልጥፍጥፍ ብለሽ ይሄ ሳህኖቹን መክተፍ፣ ቲማቲሙን grate ያደረግሽበት መንገድ እና ፍጥንጥንጥንጥን አድርገሽ ያደረግሽው ነገር ጥሩ ነው። ስራ በደንብ ጥሩ ለምደሻል። ያው አካባቢዎች ግን በውሃ ቡርጭቅጭቅ ብሎ ተራምሷል። ውሃ የለም ነገር ቲማቲሙና pesto ሳልሳው በደንብ አልተዋሃደም ወይም አልበሰለም። በደንብ ቢበስልልሽ ሰዓቱን ጠብቆ ቢደረግ አፍ ላይ ቆንጆ ነገር ያመጣ ነበረ። ትንሽ ያንሰዋል፣ ግን ቆንጆ ነው። አሰራርሽ ጥሩ ነው።
ሼፍ ፍስሐ።
የስራ ችሎታ እንዳለሽ፣ ስራ ለመስራት ብዙ ስራዎችን በአንድ ጊዜ መስራት እንደምትችይ የሚያሳዩ ብዙ ምልክቶች አሉ። ምክንያቱም እዚህ table ሽ ላይ እየሰራሽ ከኋላ ምድጃ ላይ የተጣደውን ነገር በደንብ ትቆጣጠሪው ነበር። ያ አንድ የጎበዝ ምግብ አብሳይ ምልክት ነው። ሌላው ቅመማ አስቸግሮሽ ነበር?
አይደለም።
ምንድን?
ምንም ሰላጣው ላይ ምንም አላረኩም ማለት ይቻላል።
ለምንድን ነው ያላረግሽው?
ወይራ ዘይት መስሎኝ አቸቶን ከላይ ነሰነስኩት። ለብቻ ነበረ dressing ኡን ልሰራ የነበረ፣ ሰዓት ሲያልቅብኝ በቃ ቢቀርስ ብዬ ያው አቀረብኩት።
ጥሩ ሀሳቡ አለሽ ማለት
እንጂ ብዙ ነገር ምንም ነገር አልገባም።
ስለዚህ dressing ለብቻው መስራት እንደነበረበት ምናምን ታውቂያለሽ።
አዎ፣ ቁንዶ በር ምንም ነገር አልገባም። ሰላጣው ዝም ብሎ ማለት ይቻላል። ምክንያቱም ከሚቀር ዝኩኒው ከሚቀርብ ብዬ ዝም ብዬ ገለባበጡት።
ጥሩ ጥሩ። እነዚህ ሳህኑ ሲታይ ከምግብ ንጥረ ነገር ይዘት አንጻር ብዙ ነገሮችን ያካተተ ነው። ይሄ ደግሞ ሌላኛው ጥሩ quality ሽ ነው። ከዛ ውጭ ፓስታ ስታጠይ ምን ጊዜም እዛው ምድጃሽ አካባቢ ነው መጨረስ ያለብሽ። ምክንያቱም እንትኑን ይዘሽው እንደዚህ ስትሄጂ ነው አካባቢውን ያበላሽብሽ የነበረው። ስለዚህ መደበኛው የስራ ሁኔታሽ ላይ ይህን ጥንቃቄ ሁሌ መውሰድ ያስፈልጋል። ፓስታው ደረቅ ያለው ሶስ እርጥበት ስላነሰው ነው። ስለዚህ ሶስሽ ሁልጊዜ እርጥብ መሆን አለበት፣ ፈሰስ ፍሰት እንዲኖረው። እና እንደዚህ አይነት ፓስታዎች ደግሞ ምን ይፈልጋሉ? ብዙ ሶስ ይፈልጋሉ። በውስጣቸው ብዙ ሶስ ስለሚወስዱ ማለት ነው። እና እሱን ብታረጊ ኖሮ የተሻለ ይሆን ነበር። በድምሩ መጥፎ አይደለም። ውጤቱን እናየዋለን።
እንደ professional እየዳኘንሽ ስለሆነ እንዳትደነግጪ። Overall ቆንጆ ነው የሰራሽው።
Typical የሆነ bolognese አዲስ አበባ ላይ የምቀምሰው አይነት ነው። ብዙ አልተለየብኝም ግን ስለዚህ ከምታውቂው ስታንዳርድ አንጻር ጥሩ ነው። ሌላው ላይ የምናየው ላይ ትንሽ ጉድለት አለው። እዚህ ላይ ግን ከ starch ኡም አለ፣ ከአትክልቱም አለ። በዚህ በኩል acidity እናገኛለን። በዚህ ጋር balance የሆነ ደግሞ የስጋ taste እናገኛለን። So overall ጥሩ ነው። Okay።
አሁን ደግሞ የመጨረሻውን ገበታ የሰራችልን አቢጋኤል።
በጣም የሚገርም ነው። የ13 ዓመት ልጅ እንግዲህ ይህን ያህል ከሰራ በጣም ያው ቅድም አንተን እንዳለው ያው ምስጋና ለቤተሰቦቹ ይሁን እንግዲህ እንዲሁም ለእሷ ለታላቅ እህታችሁ የህዝብ ዓለም ብዙ ሰርታለች ማለት ነው። ሌላኛው ቤተሰብ ውስጥ እና በጣም ጎበዞች፣ በጣም ደስ የሚል ነገር ነው። በአጠቃላይ ብዙ ነገሮችን ለመጠቀም ትሞክሪ ነበረ እና ምንድነው ለመስራት ያለሽ ፍላጎት፣ ጉጉት፣ ክህሎትሽ ምናምን በጣም ጥሩ ነው። አንቺ አሁን ትንሽ ከፍ ስትይ የበለጠ ብዙ መስራት እንደምትችይ የሚያሳይ ጥሩ ምልክት ነው ያለው። ትዝ ይልሽ ከሆነ እየሰራሽ እንቁላሉን እንትኑ ላይ መክተፊያው ላይ ተው አረግሽውና ብትን አላለ እና መክተፊያው ምን ሆነ? ከዛ በኋላ ተበላሸ እና ምንድነው መደረግ ያለበት? ወዲያው መቀየር ነበረበት። ግን ወተቱንም ይሄ በጣም ቢሻሜል፣ ሚራፓ፣ እነዚህ የተለያዩ roux ምናምን የሚባሉ technical ትልልቅ ነገሮችን በጣም ሞካክረሻል እና ያ ሁልጊዜ ምግብ ላይ በደንብ የምትሰሪ መሆንሽን የሚያሳይ ነው። ግን ምንድነው ሁሉ ነገር ጥሩ ሆኖ ጣዕሙ ያው አልተስተካከለም። ጣዕም ትንሽ ያው ይቀረዋል።
አሁንም እንግዲህ ከባስሌል በተሻለ 13 ዓመት ደግሞ አንቺ ደግሞ more ለእኔ ጎበዝ ነሽ። አሁንም ሙያውን አይደለም አሁንም ለመልመድ ያለሽ ነገር ቤት ውስጥ ለመስራት ከምግብ ጋር ከሽንኩርት ጋር ተዋህደሽ መስራትሽ ጥሩ ነገር ነው። ምንድነው አሁን እኛ ሀገር ብዙ ልጆች ምግብ እየለመዱ ነው ቤት ውስጥ መስራት እና ትልቅ ሞዴል ናችሁ እናንተ። ወደ ሙያው ስንመጣ ያው ዝኩኒውን ረስተሽዋል፣ ሰዓት አጠረሽ እና እንትን ነው ዘብነን እንብላ ነበረ ሰራ የነበረው እና ማን አስተማረሽ ኬክ መጋገር?
እንትን ድሮ ህፃን እያለሁ ምናምን I used to like mom ስትሰራ like
አይ ህፃን እያለሽ ስንት ማለት ነው? አሁን 13 ነሽ፣ ስንት ማለት ነው?
Like 10 ዓመት የለም።
እሺ።
እህቴ ትሰራ ነበር፣ አክስቶቼ ይሰሩ ነበር። እናም like ይሄንን መቼ ነው የምለምደው ምናምን እያል ከዛ ብቻዬን መሰራራት ጀመርኩ። መጀመሪያ ቫኒላ ሳበዛ it's like በጣም ይቆመጥጣል። ከዛም like ኬክ አይደለም ይሄ እያልኩ start doing it again። ከዛ እየተሻሻልኩ መጣሁ።
እና ቆንጆ ኬክ ወጥቶልሽ ያውቃል?
አዎ፣ እንትን ኬክ እስቲ እነሱን ጠይቃቸው።
Special Carrot cake ነው special ኬኳ።
ትሰራለች? Okay። ፒዛ ምናምን ትሞክሪያለሽ?
Yes, baking ላይ technically everything Baking.
የተያያዘ ሁሉ። ለእኔ ትንሽ ይቀርባል። ጥሩ ነው።
አቢጌል፣ እኔ actually በጣም ነው ማዝነው። ለምን እንደማዝን ልንገርሽ። ዝኩኒውን ብትጠቀሚ defend አደረግሽ ነበር። ለምን ለእኔ process ኡን ሳየው brilliant። የ cream sauce ኡን ለብቻው በ béchamel ለብቻው ሰራችው። ከዛ በዚህ side የ tomato sauce ኡን ለብቻው mature አደረገችው። ከዛ ስጋውን ደግሞ ለብቻው። ስለዚህ እያንዳንዱ ጋር taste ነው develop ያደረግችው። እኛም fine dining ላይ እንደዛ ነው የምንሰራው። እያንዳንዱ ለብቻው የእያንዳንዱ ጣዕም እንዲኖር ከዛ መጨረሻ ላይ መቀላቀል ነበር which is brilliant። እንቁላሉ ላይ ግን ባይሆን እንቁላል በጣም ሙቀት ሲነካው ምን ይሆናል ማለት ነው? ይበስላል አይደል? ስለዚህ እዚህ ጋር ሁሉ ነገር በሰለ። የቤሻሜሉም የሰራሹ ዱቄት አለ ምናምን፣ አንድ ሁለት ጉርሻ ከተጎረሰ በኋላ ይዘጋል። ገባሽ አይደል? በጣም heavy ሆነ እንጂ በ process ደረጃ እኔ አምኜበት ነበር እና ዙኩኒን ባታስቀሪ ጥሩ ነበር። ግን ያለሽ ቅለት ደስ ይላል። በ13 ዓመትሽ እንደዚህ መስራት መቻልሽ፣ እኔ በ13 ዓመቴ ከነጭራሹ kitchen ም አላውቅም ነበር። So ልልሽ የፈለግኩት pastry ላይ focus እያደረግሽ ከሆነ በደንብ አድርጊ። እናም የ pastry ሙያና የ cooking ሙያ የተለያየ ነው። ያኛው of course ይበልጥ ጊዜ ይፈልጋል፣ ግን ደግሞ ልክ እንደ ኬሚስትሪ በደንብ ይወጣለት ስለሆነ 30 ደቂቃ መብሰል ሲባል 30 ደቂቃሽን ማብሰልሽ አይቀርምና እንዳልሽው ደግሞ decoration ላይ focus የምታደርጊ ከሆነ ከ kitchen ይልቅ definitely pastry ን እኔም recommend አደርግሻለሁ። ግን kitchen ላይም ጥሩ ነገር ስላለሽ ትንሽ ብትሞካክሪ የተሻለ ውጤት ሊወጣልሽ ይችላል።
ሀሳብሽ በዚህ ለመቀጠል ነው ወይስ እንደ hobby ነው ያልሽው አንቺ? በዚህ ሙያ መቀጠል ትፈልጊ?
It's like I want to be a doctor. ዶክተር ነው መሆን የምፈልገው ስጀምር። Then it's like የራስሽን ሱቅ ትከፍቺና ከዛ part time job.
ታደርገዋለች።
የማይቻል ነገር የለም። የማይቻል ነገር የለም።
አሪፍ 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 ሀሳብ።
ውድድሩ አሪፍ ነበረ።
የተሰጠን ግብአትም ቀላል ነበር፣ ግን ያው እቤት ሰዓቱ እዚህ እንደሚሰራውና ቤት እንደምናየው አንድ አይደለም። ሰዓት ነው እንጂ ሌላው ግብአቱ ጥሩ ነበረ።
እኔ ግን ሰዓት አልነበረም እንትን ያለኝ፣ balance ማድረግ፣ የትኛውን ቀድሜ እሰራለሁ ምናምን ብዬ እያሰብኩ ስለነበረ እንዴት አለ አይደለ አንደኛው ቶሎ የትኛው መብሰል እንዳለበት፣ የትኛው ጊዜ እንደሚፈጅ፣ የትኛው ደግሞ ቶሎ፣ አሁን ለምሳሌ ስጎ እሳቱ ደግሞ እንዴት ኃይለኛ እንደሆነ ስለማናውቀው ቶሎ በሰለ ስጎ፣ ለእኔ ቶሎ በሰለብኝ። ከዛ okay ብዬ ክሬሙን ሳረግበት ተሻሻለ እንጂ ሁሉንም ነገር balance ማድረግ ነበር የከበደኝ እኔ so far። አንቺስ?
እኔ ከበደኝ መክተፊያው ነበረ። እንትን ሰዓቱ በጣም ይሄዳል። ሳታስቡት የሆነ በአንዴው ይፈጥናል። እኔ ሰዓት አስቸግሮኝ ነበር እውነት ለመናገር። እና እንትን navigate ማድረግ፣ ሁሉም ቦታ የቱ ጋር እንዳለ ምናምን process ማድረግ፣ ይህን ላስቀድመው፣ ይሄኛው ክሬሙን ካስቀደምኩት ይቀዘቅዛል የሚለው ነገር፣ ሁሉንም ነገር process ማድረግ ትንሽ ሰዓት
I think nervous ስለሆነ ነው፣ ሰዓቱ መሄዱ ምናምን ሳይሆን ያለንበት environment፣ ቤት ስንሆን በቃ ምንም ቢሆን እየተለማመድኩ ነው ገና ምናምን ብለን ስለሆነ የምንሰራው it was okay። እዚህ ስንመጣ ግን ሁሉ ነገር በቃ ፍጥንጥን ያለብን nervous ስለሆነን በቃ የትኛውን የትኛውን ስንል ነው እንጂ እኔ I think that's አንደኛ ምክንያቱ እንደዚህ የሆነብን እንጂ ባንጨናነቅ ኖሮ አሪፍ ነበር የሚሆነው።
እኔ ማልፍ አይመስለኝም። ምክንያቱም ለዝኩኒ ስል ሌላ process አበዛው። እኔ ያልቀመስኩትን ነው ገበታ ጋር ያቀረብኩና እንጃ ማልፍ አይመስለኝም።
አረ እንደውም እኔ ማልፍ አይመስለኝም። እነሱ የተሰጣቸው comment መኮረኒያችሁ በቃ በስሏል በደንብ ጥሩ ነው። እኔ እኮ ጥርሴ ላይ ተቀረቀ እሱን እኔ I don't know።
እኔ አሸንፋለሁ። ኧረ እኔ አላውቅም።
ተመልሰን መጥተናል። በእህታማቾቹ በኩል የተደረገው የምርጡ ገበታ የመጀመሪያው ዙር ውድድር ብዙ ዳኞችን ከካሜራ ውጪ ብዙ ሲያነጋግር፣ ሲያጨቃጭቅ፣ ሰላማዊ ጭቅጭቅ ቆይቶ ለውጤት ደርሰን ከአቶ መኮንን ቤተሰብ አንድ ሰው የምንሸኝበት ሰዓት ደርሷል። ወደ ሁለተኛው ዙር የማያልፈው ገበታ የአቢጋኤል ነው፣ የህዝብ ዓለም ባስልኤል ነው፣ የማን ነው? ይህንንም ለማወቅ ወይ ደግሞ በስምምነት አንዳችሁ ሂዱ። በስምምነት አንዳችሁ ሂዱ። ማን ይሂድ? እንግዲህ የቤተሰብ ስለሆነ ቁጥር ቢይዝላችሁ ከ1 እስከ 10። አንድ፣ ሁለት፣ ሶስት። አቤት።
ምንድን ነው?
የሚሄደው ሰው ምግብ አይ ቻው ሳትይን ገና ብለን ፎቶ ሳንነሳ ምናምን እንዴ ምን አስቸኩ የልጅ ነገር የልጅ ነገር። እሺ ይሄ የሆነበትን ዳኞች የሚሉትን እንስማ።
እኔ ቅድም እንደነገርኩሽ ነው ደስተኛ ነኝ በስራሽ። የተወዳደርሽው እንደ professional chef አይደለም፣ እንደ 13 ዓመት ልጅ ተማሪ ነው። ከዛ አንጻር ያሳየሽው ብቃት ለብዙ ያንቺን እኩዮች ትልቅ ነገር ነው ያደረግሽው፣ ትልቅ ውለታ ነው ያልሽው ለኢትዮጵያ። ስለዚህ ትልቅ ነገር ይገባሻል። በዚህ ውድድር ደረጃ ተሸንፈሻል። ምክንያቱም አንደኛ ዝኩኒ የለውም፣ ሁለተኛ አበሳሰሉ ችግር ነበረበት። ነገር ግን ተነጋግረን የደረስንበት ነገር አለ ማለት አትሄጂም፣ ውድድሩን ትቀጥያለሽ። በመሸነፍ ደረጃ ግን ተሸንፈሽ ነበረ። ግን ካለሽ ጥሩ ነገር ጋር ከእድሜሽ ጋር ካለሽ ነገር ጋር አልፈሻል ወደ ሁለተኛ ውድድር። ደስ ይበልሽ።
ዳኞች አቢጌል ያላትን የእድሜ ሁኔታና በእሷ እድሜ ያሉ ልጆች የሚሰሩትን ነገር ሚዛን ላይ በማስቀመጥ ወደ ሁለተኛው ዙር እንድታልፍ ያደረጉበት የተማቾቹ ውድድር የመጀመሪያው ዙር ተጠናቋል። ምን ቆማችሁ ታዩኛላችሁ? ቦታ ቦታችሁ ነው። የመጀመሪያው ዙር በእህታማቾቹ መካከል የተደረገው የምርጡ ገበታ ውድድር እኔ በበኩሌ ደስ ብሎኛል። ዳኞች ሶስቱም እንዲያለፉ ስላደረጋችሁ ከልብ እናመሰግናለን። ያያችሁበት angle በጣም ደስ ይላል። አሁን ግን ህዝብም ዳኞችም ከእናንተ ብዙ ይጠብቃሉ።
ከመጀመሪያው ዙር የተማራችሁት ነገር አለ። ብዙ ነገር አስተካክላችሁ ጥሩ ነገር እንደምትሰሩ አምናለሁ። መልካም እድል እየተመኘንላችሁ የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብአት ክሬም፣ ሰርዲን፣ ድርቆሽ፣ በርበሬና Chinese cabbage። እነዚህንና የተለየ ግብአት ከፈለጋችሁ ተጨማሪ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ መደርደሪያ ላይ ቅመማ ቅመም፣ እንዲሁም ከዚህ ከኔ ጀርባ አትክልትና ፍራፍሬ ያለላችሁ የአቶ መኮንን ቤተሰቦች መልካም እድል እየተመኘንላችሁ ውድድሩ ተጀምሯል።
ኢንስፓየር ምንድን እየሰራሽ ነው?
Well, this is inspired from kimchi እና የሱ kimchi roll with fillings። ይሄን በደንብ crush አድርጌ and then mix it with spice. Good. Okay, thank you.
ቱናውን ሰላጣ አድርጌው እንትኑን ደግሞ ፍርፍር ላድርገው ድርቆሹ።
ይሄንን ትኩስ ውስጥ ቀቅዬው ይሄንን በ mayonnaise or በክሬሙ ተጠቅሜ ሎሚ ምናምን አድርጌበት ተደባልቆ ከዛ ይሄንን አድርጌ filling አደርገዋለሁ። ከዛ ጠቅልዬ በትኩሷ ይመቸኝ።
ከተሰጣችሁ 30 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 25 ይቀራችኋል። 20 ደቂቃ ነው የሚቀራችሁ። አይ በቃ እዚሁ ራትሽን በልተሽ ሂጂ። አቤት ወንድ ነሽ። ሻይ ምጣልሽ። እንዴት ነው?
የሆነ የሚያቃጥል ነገር ያስፈልገዋል።
ቀራችሁ 15 ደቂቃ ነው። ለደረሳችሁበት ደረጃ ግን ብዙ ስለሆነ relax አድርጉ። የቀራችሁ 10 ደቂቃ ብቻ ነው። 10 ደቂቃ እየቀረው ውድድሩ ያለቀ ይመስላል። አቢጌል ሳህኖቿን እየደረደረች ነው። አቢጌል እየቀመመችው ነው። 5 ደቂቃ እየቀራቸው ሁሉም ገበታቸውን ሰርተው እንደጨረሱ እያያችሁ ነው። የመጀመሪያውን ባሲሌል ደውላለች። ሁለተኛውን አቢጌል። ሶስቱም 2 ደቂቃ ተኩል እየቀራቸው ጨርሰዋል። የመጀመሪያው ገበታ የባሲልኤል ነው። ምንም ይሁን ምንም ይባል አሸንፉ አታሸንፉ እንኳን እኔ ቆሜ እናንተን ለማወዳደር አበቃኝ። በመጀመሪያ ሌላው ደግሞ እዚህ ጋር መታችሁ መወዳደራችሁ በእናንተ እድሜ በጣም የሚያስመሰግን ነገር ነው። እናንተንም ቤተሰቦቻችሁንም በምርጡ ገበታ ስም ከልቤ ከልቤ አመሰግናለሁኝ። ውጤቱ የዳኞች ነው፣ ፍርዱ የዳኞች ነው። የሚሉትን እንሰማለን።
Congratulations። በጣም ያበደ plate ነው። ከ presentation እስከ taste፣ ከቴክኒክ እስከ knowledge በጣም አሪፍ ነው። የምጨምርልሽ ነገር ራሱ ግራ ገባኝ። በጣም ቆንጆ ነው። የሚያቃጥለውና የ sweetness ኡ balance፣ የዳቦ መኖር፣ የአጠቀላለሉ well done ጎበዝ።
ምንም በጣም ምርጥ ነው። የሚገርም ነው። Fine dining ላይ የሰራ ሰው አይነት ስራ ነው ያቀረብሽው። ምክንያቱም cabbage ኡ cabbage አይመስልም። በጣም በረቀቀ ሁኔታ ነው። ሁለተኛ የተጠቀምሽው concept በጣም high class የ cooking style ነው የተጠቀምሽው እና በጣም የሚገርም ነው። በጣም ደስ ይላል።
በጣም እንዳሉሽ ነው። High profession ነው እንትኑ። ኪምቺ የሚባል የኮሪያ ምግብ ከሱ አይተሽ ነው? አዎ፣ ኪምቺ የሚባል የኮሪያ ምግብ አለ፣ እንደዚህ አይነት ምግብ እና ያኛው በበግ ነው የሚሰራው። አንቺ በቱና ያመጣሽው ነገር በጣም ይገርማል። በጣም ቆንጆ ነው እና በልተሽ ታውቂያለሽ ኪምቺ?
No, K-drama fan ስለሆንኩ a lot of Korean inspo.
ቱናው የማቃጠሉ ነገር የምናምኑ presentation ኑ ያጠቀላለልሽ ያለመዝረክረኩ ጎበዝ። ስናይሽ እንደውም አንቺ ላይ አይደለም በጣም እኔ ትንሽ ነው እንዳያዩት እና ግን ቀልጣፋ በጣም ጎበዝ ጎበዝ።
By far the best plate እስከዛሬ ካየነው።
Wow!
Given ምንም።
አይ እውነት ነው፣ እንስማማለን በጣም።
Congratulations፣ እንኳን ደስ አለሽ።
I have comments ግን ለራሴ can I comment ራሴ ላይ? Well, ከ mistake ለመማር I kind of had to know what my mistakes are first.
አንደኛ እንትኑ cabbage ኡ ትንሽ ጠንከር አለ because ባህሪንም ስለማላውቀው ከዚህ በፊት እንዴት እንደሚሰራ ምናምን experimentation ነው basically አሁን ላይ ያልኩት። እና I think boil ለምን አላረጋችሁትም አለችኝ because አቢጌ ራሱ እያለች ነበር ለመጠቅለል እንዲመች መሰለኝ፣ like እንደ rice paper አለ አይደለ? So እንደዛ I think if boil ባረገው ኖሮ it would have been more እንትን ነው።
አዎ፣ ግን ወይ ደግሞ እንትን ትይ ነበር እንጨቱን ጫቱን ብትቆርጪው።
I did. በጣም ነው የቆረጥኩት by the way.
አዎ፣ ግን መጥቶልሻል እኮ አሁን መጥቷል። ዞሮ ዞሮ
ቆንጆ ነው። እሱኛውን የበለጠ ማዳበር ከፈለግሽ ምን መሆን ይችላል መሰለሽ? መቀጥቀጥ ትንሽ መታ መታ ስታደርጊው ይላል። እሱንም በሌላ ጊዜ እንትን ማድረግ ግን በጣም perfect።
Plus በጥሬ ሆኖ መጣፈጡ አይሻልሽ ነው process በዝቶት ከሚሆን።
አልችልም።
እሺ፣ ዳኞች ያሉትን ሰምታችኋል። እስከ ዛሬ ከበላ ነው ያሉት። ስለዚህ እንግዲህ እናንተ ተሸንፋችኋል ማለት አይደለም። እና ያለን ደግሞ እናንተ። የሚቀጥለው ገበታ የአቢጋኤል ነው። ስለ አቢጋኤል የሚሉትን እንሰማለን። ሁለተኛው ገበታ የአቢጋኤል ነው። የአቢጋኤልን ደግሞ ምን እንደሚሉ እንሰማለን።
አቢጌል፣ plate ሽ በጣም ነው የሚያምረው እና በእርግጠኝነት pastry ብትሞክር ይሻላል አንቺ። ለምን ለ color፣ ለ composition ያለሽ፣ ለ detail ያለሽ attention ወደዛ more ይሄዳል ብዬ አስባለሁ። እኛ ግን በ kitchen እና በዋና plate ስናየው ምንም ነገር የምታቀርቢው መበላት መቻል አለበት። ስለዚህ አሁን ለ decoration ያደረግሽው በርበሬ waste ብቻ ነው እኛ consider የምናደርገው እንጂ color combination ኑ በጣም ያምራል፣ ግን አንበላውም። የ cabbage ኡ አሰራር እኛ በጣም ተመችቶን ነበር። ውሃ አፍልተሽ ግን ካረግሽው አይቀር ትንሽ ሰከንድ ብታየው ደግሞ እዛው ገባ እንዳለች ነው ያወጣሻት። ስለዚህ ብዙ process አላገኘውም። እንደውም በመርጠቡ ከዛ ምን ይሆናል ማለት ነው ሲረጥብና ሲሞቅ ምንም ነገር ላይ ብታስቀምጩ ያንን የመሳብ ባህሪ ያለው ማለት ነው። ስለዚህ ቀጥታ መክተፊያ ለእኛ ንጹህ ምንም ንጹህ መክተፊያ ለምግብነት ግን አይውልም። ከዛ ላይ የተደረገ ነገር እንደገና እንዲበስል ደግሞ እንጠብቃለን ማለት ነው። Ingredient ላይ ደግሞ ስመጣ አሁን በርበሬው የሚያቃጥል ነገር አለ። Chili flake ም same thing በጣም የሚያቃጥል ነው። እንደውም አንቴክስ ትንሽ የሆነ ነገር ብሎሽ ቃሪያም ልጨምሪ ነበር። ገባሽ አይደል? Taste wise ምን ከምን ጋር ነው የምጫወተው ነው። አንድ የሚያቃጥል ነገር ካለ ሌላ የሚያቃጥል ነገር ስቤ ያመጣለሁ ወይም ስለዚህ balance ን ቅድም ስታደርጊ በጣም የወደድኩልሽ taste ማድረግ brilliant መሆን ያለበትም እንደዛ ነው። ያለቀውን product ሳልቀምሰው አልመጣም ነው። ድርቆሹንስ ምን አስበሽ ነው? Crunchy ነገር ለማምጣት ነው?
Crunchy, yes.
Okay። የ cabbage ኡ more ሞቶ ቢሆን ኖሮ አሁን የምትይው concept ከድርቆሹ ጋር ሊሄድ ይችላል። ባለበት state ግን አንድ ሁለት ወይ ሶስት step ይቀርሻል። ይሄ እንዳለ እንደተጠቀለለ ብታበሲ ኖሮ ቱርኮች እንደሚያደርጉት ወይ ምናምን በአንድ pot አድርገሽ ቢበስል ኖሮ አንድ step ደግሞ cabbage ኡ ላይም ሄዱ taste ልናል እሱ process አለ ብዬ ተማምኜ ነበር እያየሁት ነበር እስክታበሲውና ሲወጣ እንደዛው ደነገጥኩ። ለዛ ነው። ግን attempt ኡ ቆንጆ ነው፣ አትቆጪ፣ it's good። ግን more pastry ላይ ብታመዝኝ ይሻላል።
ጥሩ የተዝናናሽበት ነበር። የመጀመሪያው ነሽ በሰርቶ በደንብ bite ያደረገ ተወዳዳሪ። ያ የሚያሳየው ምንድነው? Confidence። ጥሩ confidence አለሽ። በጣም አሪፍ ነው። እዚህ እድሜ ላይ እንደዚህ አይነት confidence ካለ እየጨመርሽ ስትሄጂ ደግሞ ምን አይነት ሰው እንደምትሆኝ መገመት ይቻላል። ምንድነው እዛ ጋር dust ያደረግሽበት የ pastry concept ነው እዚህ ጋር ያመጣሽው። Cacao powder ምናምን plate ላይ ይደረጋል አይደል? ያን concept እዚህ ጋር አምጥተሽዋል እና ያ የሚያሳየው እንደተባልሽው የ pastry እንትንሽ በጣም ከፍ ያለ እንደሆነ ገምታለሁኝ። ስለዚህ ወደዛ በደንብ ታተኩሪ፣ በደንብ አዋጭ ነው። ምናልባት ድርቆሹን እንደዛ የሰራሽበት መንገድ በጣም ጥሩ ነው፣ የተለየ approach ነው። ነገር ግን በርበሬው እንደዚህ ከምታደርጊው በርበሬውን እና ድርቆሹን ትንሽ salt አርገሽ አብረሽ በደንብ ብትፈጪው እና ከዛ እሱን dust ብታረጊው ሌላ እንትን ይፈጥር ነበር። ምናልባት በዛ መልኩ ከፍ ብታረጊው ትችይ ነበር። ግን በአጠቃላይ ግን ተመራማሪ አይነት ስራ ነው የሰራሽው እና በጣም ጥሩ ነው። ውጤቱን ያው በኋላ እናየዋለን።
በእህትሽ የተገረምኩት እንዳንቺ አይደለም። የአንቺ 13 ዓመት ይሄንን ጠቅልለሽ ማምጣት ምግብ ራሱ የሆነ ነገር ለመፍጠር የሞከርሽው ሙከራ በጣም ቆንጆ ነው። ቅድም ሼፍ ፍስሐ እንዳለሽ በራስ መተማመንሽ በጣም ይገርማል። በቃ ፊት ለፊት ነው ከኛ ጋር እንደፈለግ የምታወሪው፣ ስትሰሪም የፈለግሽውን confidence ሽ ብዙ ነው።
የምታደርጊው ነገር እሱ ጥሩ ነው። በጣም በደንብ ነው ያሳደግሽ እኮ በራስ መተማመንሽን። እሱ ለዚህ ብቻ ሳይሆን ለህይወትሽ ሁሉ ይጠቅምሻል። በጣም ጥሩ ነገር ገንብተሻል በራስ መተማመን ላይ። ምግብሽ ላይ ያው ችግር አለው ምግቡ። ምንድነው ችግሩ? ስታነጥፊው አስገርመሽን ነበር። አነሳስሽ ላይ በጣም ተገረምን፣ ተመሰጥን፣ አንቺን ብቻ ማይጀመርም ምናምን ነገር ጀመርን። ከዛ ቀስ እያልሽ ደግሞ ያበላሸሽው መጣሽ አንቺ። መጀመሪያ ሰላጣውን ስታመጪው፣ ስትቀቂው፣ ስታነጥፊው የሆነ romantic ነገር ጀመርሽ። ከዛ በኋላ ግን romantic ኡን ወደ ጸብ ጀመርሽ፣ አጣላሻቸው። አላየሻትም፣ እህቴ ሲሰራ አላየሽም። ቀጥታ ነው አንቺ ራስሽ የሰራሽው። ስለዚህ ይሄ ያስደንቅሻል። እኔ ጎበዝ ነው የምልሽ፣ የእውነቴን ነው።
የመጨረሻው ገበታ ያው የህዝብ ዓለም ነው። ዳኞች እየበሉ ነው። ክረምትና ፍርፍር ቆሙ አይነት አይደሉም። ካቆሙ የሚሉትን እንሰማለን።
ህዝብ አለም በዚህኛው ዙር ያው ከቅድሙ በእኔ እይታ በደንብ ተሻሽሏል፣ በጣም ተሻሽሏል። ፍርፍሩን በጣም ጥሩ ነው ያቀላቀልሽው። ምክንያቱም ከዛ በፊት ቁሌቱን በደንብ አድርገሽ ነው የሰራሽው። ጣዕሙ የተመጣጠነ ነው። ትንሽ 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 ጨዋማ ቢሆንም እንደገና የሰራሽው ሰላጣ ደግሞ ጨው አነስ ያለ ስለሆነ በጣም ይመጣጠናል ሁለቱ። ሌላው ከምግብ በአንድ plate ላይ ወይም በአንድ ሳህን ላይ የሚቀርበው ምግብ የተሟላ ነው ለማለት የሚያስችሉ ብዙ ግብአቶች አሉትና ሊበላ የሚችል ጥሩ የእናት ምግብ ነው የሰራሽውና በአጠቃላይ የሰራሽበትን መንገድም ጥሩ ነበረ። ሰዓትሽንም ጥሩ ነው እንትን ያደረግሽው።
የአሁኑ ቆንጆ ነው። የቅድሙ ቆንጆ ነበር ለኔ እውነት ለመናገር ፍርፍሩም አሪፍ ነው። ሰላጣውን ያገኘ ነው። ሁሉንም ግብአት የያዘ ነው። ከፊሽ ጋር እያወራን ነበር። Actually ለሆዳችን ነው እሷ ያሰበችልን፣ በደንብ የሚበላ ነው እና እንደውም ለ gap ም ስለሰጠሽን ደስ ይላል። እናመሰግናለን። እውነት ነው። በደንብ ለሆዳችን አስበች በደንብ አጣጥመነዋል። ባይሆን አንቺ የምመክርሽም እና ምልሽ risk አትወስጂም። ምትሰሪው ነገሮች በሙሉ የሀበሻ ምግብ የተለመደ ብቻ ሆነ። ሙያው ላይ እንዳለ ሰው ከአንቺ ነው እንደው more የምንጠብቀው አዲስ ነገሮች ከነሱ ይልቅ አይደለም። ያንን ለማየት ደግሞ ዙሪያሽም ያሉት ልጆች information ም የሚያዩትም ብዙ ነገር እንደሚያዩ ነው እንግዲህ ከ recipe እንኳን ስጠቅስ የሰማ ነው። ፍላጎቱ ካለሽ ትችያለሽ። ዙሪያሽ በቂ information ም በቂ equipment ም ይኖራል ብዬ ገምታለሁ። ስለዚህ ከሀበሻ ምግብ ባሻገር ደግሞ ምን መስራት ትችላለች ብዬ ራሴን እጠይቃለሁ።
ብዙ እችላለሁ።
ብዙ ትችያለሽ። በሚቀጥለው ታሳይናለሽ።
የፈረንጅ ዱለት ትችያለሽ?
የለም።
ስለዚህ በጣም ቆንጆ ነው፣ ግን safe ነው ነው የምለው።
አዎ ይበላል።
ይበላል በደንብ።
ፍርፍሩ ቆንጆ ነው። ምንድነው እርጥበቱ አንዳንድ ጊዜ አለመመጣጠን ይመጣል። ፍርፍሩ ይሄ የተመጣጠነው ነገር እርጥበቱ የሚበላ ነው። ድርቆሹ አልደረቀም ሲቀርብ ሆነ እርሶ የመጣው የ taste ኡ ደግሞ ውህደት ቆንጆ ነው፣ የሚበላ ነው። Tuna salad ኡም ቆንጆ ነው።
በጣም ደረቁ እያለ ስለሆነ ያደረግሽው ላቦቱ የትም ሳይሄድ እዛው fresh እንጀራ አስመሰለው።
አንደኛ ሀበሻ ምግብ ላይማ
Thank you፣ ጥሩ ነጥብ
አይቼው ስለነበር።
በጣም አሪፍ።
ለማንኛውም በእናንተ መሀል ተሸናፊ ማሸናፊ የለም። ያው አለ።
አንዴ አለ።
ጥም አድርጎ አለ። ከደቂቃዎች በኋላ እንመለሳለን።
ለእኔ በጣም አሪፍ ነበር እውነት ለመናገር። ቅድም እንዳልኳችሁ balance ምናምን ማድረግ ሰዓቱን ሁሉ ነገር ብዙ ነገር አብዝቼበታል ነበር። አሁን ግን የሆነ አሳንሼው የተሻለ የሆነ ብዙ ስራ ሳላበዛ ራሴ ላይ ዋና ዋናው ነገር ላይ focus እንዳደረግ ስለተማርኩ ከመጀመሪያው ዙር አሪፍ ነበር። እንደውም አሁን
እኔ ግን ጥሩ ነበረ። ከቅድሙ ያሁኑ ይሻላል በጣም።
የኔ ልዩነት ያለው ይመስለኛል የቅድሙ ያሁኑ።
I was very excited። እውነት ለመናገር ደንግጬ ነበር። ምክንያቱም like practically አይቼም ስለማላቅ እንደዚህ ሲሰራ ምናምን በቪዲዮዎች ምናምን ስለነበረ it was experience ለእኔም ዝም ብሎ ሲልሞክረው አይነት ነገርም ስለነበር እንዲህ የሰጡኝም comment was surprising። እንዴት ይሄን ያህል I'll do more often ካሁን በኋላ።
እኔ ባስሌ የምታሸንፍ ይመስለኛል። ምክንያቱም የዳኞች አስተያየት በጣም በትክክል ነበር የተሰጣ። ሲቀጥል ደግሞ በትክክል ነው እሷ ምግቡን የሰራችው እና ወደውላታል እና እሷ የምታሸንፍ ይመስለኛል።
ላቢግ ለራስሽ እንግዲህ ልደት ዕቃ ግዢ ሰው።
በጣም አጓጊና አስተማሪ፣ በጣም ደስ የሚል፣ እኛንም ተመልካቾችንም ዳኞችንም ያስደሰተው በአቶ መኮንን ቤተሰቦች መካከል የተደረገው የእህትማማቾች ውድድር በዚህ መልኩ ተጠናቆ ለፍርድ ሰዓት ደርሰናል። አሸናፊው ግን ማን ነው ነው? አቢጋኤል ናት፣ የህዝብ ዓለም ወይስ ባሲልኤል?
እኔ ከሶስት ነው ከአንድ? አንድ፣
ሁለት፣
ሶስት።
ሆዳችሁ ነግሯችኋል። ይሄን ውድድር ያሸነፈችው ባሲልኤል ናት። ግን እዚህ ጋር መጥቶ መቆም ራሱ አሸናፊነት ነው። እናንተ በቤተሰብ ነው ያሸነፋችሁት። መታችሁም ቲቪ ላይ ለመታየት ሳይሆን የእውነት ሰርታችሁ ስላሳያችሁ በጣም እናመሰግናችኋለን። ዳኞች እዚህ ላይ የሚጨምሩትን ሰምተን ጨርሰናል።
በጣም ደስ የሚል ውድድር ነው ዛሬ የነበረው። በጣም ደስ ይላል። ጥሩ ሂደት ነው ያለው። ምናልባት አንድ ቤተሰብ ነው ያሸነፈው። ያው ይሄ የጨዋ ቤተሰብ፣ ጎበዝ ቤተሰብ፣ ይሄ ጎበዝ ቤተሰብ ነው ያሸነፈው። ግን ምንድነው ቤተሰቡን ወክሎ ግን አሸናፊነቱን ያረጋገጠው ያው የባስልኤል፣ በጣም እንኳን ደስ ያለሽ፣ ደስ ብሎናል። ግን ምንድነው ቢላውን ለመብላት የቀረው ለምንድነው ጨው መብዛቱና የመጀመሪያው ውድድር ላይ ያው የተሰጠሽ comment ጠንከር ያለ ስለነበር ሁለቱ ድምር ነው ቢላ ያላስበላው እንጂ ከዛ ውጭ ግን የሰራሽው ነገር በጣም ያው ሁላችንም እንዳልነው በጣም ጥሩ ነውና ብዙ አስተምራችኋል። እንኳን ደስ ያለሽ።
ግን እዚህ ላይ መጨመር የምፈልገው ምንድነው፣ ጉራዋ ካሁን በኋላ አይቻልም ስላለች አቢጋኤልን ቤት አቢጋኤልን ማብሸቅ የለም።
የለም።
በይ አሁን በያትና።
ችግር የለም። Off camera.
Overall ሁላችሁም ደስ የሚል ነገር ነው የሰራችሁ። ከአንድ ቤተሰብ መሆኑ በጣም የሚገርም ነው። የምትዋዋሱት ነገር መኖሩና መተጋገዛችሁም ደስ ይላል። እንኳን ተወለድሽ፣ በዛውም እንኳን አሸነፍሽ።
Oh, happy birthday! 3 ቀን ቢቀረው።
Thank you.
እንኳን ተወለድሽ።
Happy happy birthday, happy birthday። ሼፍ አንተ የምትጨምረው?
እኔ የምጨምረው የለም። ደስ ብሎኛል። እንኳን ደስ ያለሽ ማለት ትክክለኛ ማሸነፍ ነው ያሸነፍሽው። አንዳንድ ጊዜ ዝም ብሎ እንደው ምናምን ተብሎ የሚሄድ ሰው አለ አይደለ? በዛ አይደለም ያሸነፍሽው፣ አሸንፈሽ ነው የሄድሽው። የሚገርም ነገር መጣሽ። ለአንቺ ራሱ ገርሞሻል። አንዳንድ ህይወት እንዲህ ናት። በቃ አልጠበቅሽም፣ የሆነ ነገር ሊሆን ይችላል እና የሰጠንሽ ነገር አስደንቆሽ ሊሆን ይችላል፣ ሌሎችንም ያስደንቃል። በቃ አጋጣሚ መጣና እንደዚህ ተደረገና ያመጣሽው ነገር ታሪክ ሰራ። So በህይወትሽ ላይ የሆነች ነገር እንደጨመረ ተስፋ እናደርጋለን። ይሄ ቀንና እንኳን ደስ ያለሽ፣ ለቤተሰቦችሽም እንኳን ደስ አላቸው እንላለን። መልካም ቀን ይሁንላችሁ።
ስላሸነፈች ደስ ብሎኛል። ምክንያቱም ከ3 ቀን በኋላ ልደቷ ነው እና በደስታ ላይ ደስታ ስለሆነ በጣም ደስ ብሎኛል።
ደስ ብሎኛል ስላሸነፈች። አይ መቼም አላምንም።
ታላቋም ስለሆንኩ ምናምን በቃ እኔ እበልጥሻለሁ ምናምን ስላት ዝም በይ ዝም በይ ዝም በይ እኔ pastry የምሰራው ምናምን ስትላለች ሁሌ። እና አሁን እንግዲህ ተረጋግተዋል አቢጌል፣ so ደስ ብሎኛል። ግን እውነት ለመናገር እና ከነሱም ፊት ቀርቤ እንደዚህ አይነት ነገር experience ማድረግ የራሱ ለእኔ ትልቅ ነገር ነው እና ለሁሉም opportunity I'm very thankful እና በቃ እግዚአብሔር ይመስገን።
እኔ ማማን ነው የማመሰግነው። ምክንያቱም ስጠይቃት የኔ ልጅ ደስ ይለኛል ምናምን አለች። ከዛ በኋላ በቃ ተመካከርን መጣሁ። እኔ እዚህ ስለመጣሁ እራሱ በጣም ደስ ብሎኛል።
ከካሜራው ጀርባ ላሉት ሰዎች፣ ምክንያቱም እናንተ እንግዲህ ቲቪ ውስጥ የምታዩን ሰዎች አታዩትም፣ ግን በደንብ ሲለፉ ነበረ። ራሱ ሲያጡልን ቶሎ ቶሎ በቃ like ትንሽ detail መመስገን አለበት እና ለእነሱ በጣም አመሰግናለሁ። ሌላ ደግሞ ለእነዚህ ሰዎች።
እኔ ማመስገን የምፈልገው ቤተሰቤን፣ ሁሉንም ሰው እዚህም ያሉትን ታሸንፍም እንኳን ሁሉንም ሰው ማመስገን እፈልጋለሁ።
ውድድራችን በዚህ መልኩ ተጠናቋል። በ7696 M ን እያስቀደማችሁ ላኩልንና እንዲመታችሁ እንደዚህ ቤተሰብ አስደስቱን።
ፕሮግራሙን የመራውላችሁ ሼፍ ዚ ነኝ። እስከ ሳምንት፣ መልካም ሳምንት።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።